ሰላም ሰላም ውድ ቤተሰቦቼ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን የምንመለከተው በተለይም ደግሞ ከንቅሳት ጋር በተገናኘ ሰፋ ያሉ ጉዳዮችን እያነሳን እንወያያለን። ብዙዎቻችን እንግዲህ የማንረዳው ጉዳይ ከንቅሳት ጋር የተገናኙ አሁን በተለይም በዘመናችን የምንመለከታቸው ከልጅ እስከ አዋቂ፣ ከትልልቅ ሰዎች እስከ አንስቶ እስከ ትንንሽ ልጆች ሁሉ ሳይቀር ንቅሳትን እንደ በጣም እንደ እውቀት፣ እንደ ጥበብ፣ እንደ አራዳነት፣ እንደ ብልጠት፣ እንደ ዘመናዊነት ተደርጎ በተለያየ መንገድ ሰዎች ንቅሳትን ሲነቀሱ እንመለከታለን። አሁንማ የማይነቀስ ሰው አለ እንዴ? ቤተክርስቲያን ውስጥ የነበረው ሰው ላይ ይነቀሳል፣ ሰንበት ተማሪው ይነቀሳል፣ ሌላውም ሰው ይነቀሳል። በጣም በተለያየ አጋጣሚ ንቅሳት በቤተክርስቲያን እንደማያስፈልግ፣ መነቀስ እንደሌለብን በተለያየ መንገድ በመጽሐፍ ቅዱስም ጭምር በተለያየ መንገድ ይነገረናል። ይሄ እንዳለ ሆኖ ግን ብዙ ሰዎች የማይረዱት ነገር ንቅሳት በተነቀስን ቁጥር መናፍስት መግቢያቸው መንገድ እንደሆነ ደግሞ ብዙ ሰዎች አይረዱም። አስተውሉ ውድ ቤተሰቦቼ፣ ዛሬ በጣም ብዙ ሰዎች ዘማዊ ሆነው የሚገኙት በተነቀሱት ንቅሳት ምክንያት ነው። አስቡት ውድ ቤተሰቦቼ፣ ሄዳ አንድ ሴት ልጅ ጡቷ ላይ ንቅሳት በምትነቀስበት ጊዜ፣ ሄዳ አንገቷ ላይ እዚህ ጋር በምትነቀስበት ጊዜ፣ ሄዳ ከኋላ ጭኗ ላይ ወይም ደግሞ አካል ባቷ ላይ የሆነ ቦታ ላይ ሄዳ ንቅሳት በምትነቀስበት ጊዜ፣ እግሮቿ ላይ ሌላም ሌላም ነገር አድርጋ በምትነቀስበት ጊዜ ላይ እሷ የሚታያት የንቅሳቱ ውበት ብቻ ነው። ብዙ ሰዎች ደግሞ እዚህ ጋር የማይረዱት ነገር ምንድን ነው? ንቅሳቱን ከላይ ብቻ እኛ የምንመለከተው ነገር፣ ነገር ግን ሰዎች ንቅሳቱን ለሌላም ጥቅም ሁላ ይጠቀሙታል። ለመስተፋቅር ሊነቀሱት ይችላሉ፣ ወንዶችን ለመሳብ። በተለይም ደግሞ አሁን በዚህ ባለንበት ጊዜ ውስጥ ገላን ሽጦ ገንዘብን ማግኘት እንደ አራዳነት፣ እንደ ብልጠት የሚቆጠርበት፣ ይሄን ስላችሁ ገላቸውን ላይሸጡ ይችላሉ፣ ግን ሰዎችን አሳስቶ በማስገባት፣ ሰዎችን አሳስቦ በማስገባት ያላቸውን ገንዘብና ያላቸውን ነገር ተቀብሎ ግን እነዛን ሰዎች ከነሱ ጋር ግንኙነት እንደፈጸሙ አድርጎ የሚለቁ ሴቶችም አሉ። እንደዚሁም ደግሞ ወንዶችም በዚህ ጉዳይ ላይ የተሳተፉ ሰዎች አሉ፣ ሴቶችን የሚያጠምዱ ማለት ነው። እና አሁን ያለንበት ጊዜ በጣም በጥንቃቄ መመላለስ ያለብን ጊዜ ነው። እና በዚህ ቪዲዮ ላይ የምትመለከቱት ወንድማችን ምን ያህል በንቅሳት እንደተፈተነ፣ ምን ያህል በእውነት እያለቀሰ ነው የሚያወራው። እያለቀሰ ያወራል። ልጆችን ይዤ ሄጄ አለ፣ ልጆችን ይዤ ሄጄ ቤተ ክርስቲያን አስገባቸውና እኔ ግን ወደ ቤተ ክርስቲያን አልገባም እያለ ይናገረናል። በዚህ ደረጃ በመናፍስት መጠቃት አስባችሁታል? ልጆቻችሁን ቤተ ክርስቲያን ወስዳችሁ እናንተ ልጆቻችሁን ልካችሁ እናንተ ወደኋላ ስትቀሩ ማለት ነው። እስኪወጡ ድረስ በር ላይ ትጠብቃላችሁ ማለት ነው። ስላልተረዳችሁ ስላላወቃችሁት ግን መናፍስት እናንተን ወደ ቅድስናው ቦታ፣ ወደ በረከቱ ቦታ እንዳትገቡ ግን እየከለከሏችሁ ነው ማለት ነው። አስቡት። ዛሬ ብዙዎቻችን በሰውነታችን ላይ የተለያዩ ነገራትን መተን እንነቀሳለን። በተለይም ዘመናዊ ነን፣ አራዳ ነን፣ ብልጥ ነን፣ እኛ ከኛ ውጭ ማን አዋቂ አለ እያልን የምናወራ ሰዎች ማለት ነው። በተለይም ደግሞ ሴቶች ማለት ነው። እናቴን እኮ እወዳታለሁ እያላችሁ እጃችሁ ላይ የእናታችሁን ስም የምትነቀሱ፣ ቅዱሳን መላእክትን የምትነቀሱ፣ ሌሎችንም ሌሎችንም ነገር ታደርጋላችሁ። ግን ቅዱሳን መላእክትን ተነቅሳችሁ ግብራችሁ ደግሞ የምትውልበትና የምትገኙበት ቦታ ደግሞ ተቃራኒ ማለት ነው። ይሄ በራሱ እኮ ግራ የሚያጋባ ነገር ነው። እንዴት ልንለምደው ቻልን እንደዚህ አይነት ነገር? ስለዚህ ውስጣችን ከንቅሳቱ ጋር አብሮ የገባ መንፈስ አለ ማለት ነው። አስቡት ውድ ቤተሰቦቼ፣ ደብተራዎች እኮ የሚሰሩት እኮ በዚህ መንገድ ነው አይደል? የቅድስና ቦታ አስመስሎ ነው የሚሰሩት። ዛሬም እናንተ የምትነቀሱት የቅዱስ ሚካኤል ነው፣ የቅዱስ ገብርኤል ነው ብላችሁ የምትነቀሱትም የትኛው ቅዱስ ሚካኤል ነው? የትኛው ቅዱስ ሚካኤል? የእግዚአብሔር አገልጋይ፣ የኛ አገልጋይ የሆነው ቅዱስ ሚካኤል ነው? የኛ ጠባቂ የሆነው፣ የምንጸልይለት፣ ድርሳኑን የምናነብለት ቅዱስ ሚካኤል ነው? በእርግጠኝነት አይደለም። ስለዚህ ልናስተውል ይገባል። ውድ ቤተሰቦቼ፣ የምታደርጓቸውን ነገሮች በጣም በጥንቃቄ ልታደርጉ ይገባል። ስለዚህ ይህ አሁን ቪዲዮን አሳያችኋለሁ። የወንድማችን በጣም በብዙ መከራ አሳልፏል። ነገር ግን እግዚአብሔር በዚህ መንገድ ደግሞ እንዲፈወስ እንዲድን ደግሞ አድርጎታል። ስለዚህ ሁላችንም ዛሬ በጣም በጣም በቁጥር እንኳን አስቀምጠን ብናስቀምጠው ዛሬ ንቅሳት የተነቀሱ ሰዎች፣ ድንገት መምህር ተስፋዬ በተደጋጋሚ ስናገር ሰምታችሁ ሊሆን ይችላል። ንቅሳት የሚነቀሱ ሰዎች ዘማዊ የመሆን ባህሪያቸው፣ ወደ ዘማዊነት የሚሄዳቸው መንገድ በጣም ሰፊ ነው። ዛሬ ንቅሳት የተነቀሰች ሴት ሰውነቷን ለማሳየት ብላ እርቃኗን ትሄዳለች። ንቅሳት የተነቀሰችበት ቦታ እንዲታይ ብላ ልብሷን ንቅሳቱ ያለበትን ቦታ ባዶ ታደርጋለች። ለምሳሌ ንቅሳቱ ጡቷ ላይ ካለ ጡቷ እንዲታይ ብላ ወይም ንቅሳቱ እንዲታይ ብላ ጡቷ አካባቢ ክፍት ታደርጋለች። ወንዶችም እንደዛው ማለት ነው። ለምሳሌ ንቅሳት እጃቸው ላይ ካለ half ልብስ ይለብሳሉ፣ እጃቸው እንዲታይ ማለት ነው። እዚህ ጋር ንቅሳት ካላችሁ ይህ ቦታ እንዲታይ ብሎ ከዚህ በታች ያለ ልብስ ነው የሚለብሱት። በጣም የተለመዱ ግን አስተውሉ ውድ ቤተሰቦቼ፣ በተነቀሳችሁበት ንቅሳት መንገድ ደግሞ አጋንንት ውስጣችን ገብቷል። ይህንን ሁላችንም ልናስተውል ይገባል። ውድ ቤተሰቦቼ፣ ሁላችንም በጥንቃቄ ልንጓዝ ይገባል። እግዚአብሔር በእውነት ሁላችንንም ይማረን። ስለዚህ ሳናውቀው ለመናፍስት ማደሪያ እየሆነ ነው። የመናፍስት ተገዢዎች፣ የመናፍስት ባሪያ እየሆነ ነው ያለ ነው። ስለዚህ ልንነቃ ይገባል።
አሁን ባለንበት ጊዜ ውስጥ ራሳችንን ወደ ቤተክርስቲያን ልናቀርብ፣ ከሁሉም ነገር በላይ ደግሞ ከክርስቶስ ኢየሱስ ጋር የምንያያዝበት እንጂ በዚህ በማይጠቅሙ ነገሮች ጊዜያችንና ሰዓታችንን የምናሳልፍበት ጊዜ አይደለም። ውድ ቤተሰቦቼ፣ በጣም ብዙ ነገር የሚቀረን ነው ይመስለኝ። አሁንም በጣም ብዙ ነገር ይቀረናል። በራሳችን ፍላጎትና ሀሳብ ጉዳይ ብቻ ተወጥረናል ሁላችንም። ስለዚህ አስተውሉ። የምንጓዘውን ጉዞ፣ የምንሄድበትን አካሄድ በጣም ልንጠነቀቅ ይገባል። ባልና ሚስቱ እንኳን ሆናችሁ ንቅሳት ሄዳችሁ የምትነቀሱ ሰዎችን እየተመለከቱ ነው ያሉት። ምን ያደርግላችኋል? ምን ልታደርጉ ነው? ከዛ በኋላ በቃ እኮ ተጋብታችኋል እናንተ። ከዛ በኋላ ምንድን ነው የሚያደርግላችሁ? እሱ የእሷን ይነቀሳል፣ እሷ ደግሞ የእሱን ትነቀሳለች። ከተዋወቁበት ጊዜ ጀምሮ ንቅሳት በንቅሳት እየሆኑ ይሄዳሉ። እንደዚህ አይነት ልምምዶች አጋንንታዊ ልምምዶች ናቸው እነዚህ። በጣም መጠንቀቅ አለብን። በጣም። ስለዚህ ብዙ ሰዎች ዛሬ ዘማዊ ሆነው ወደ ሴተኛ አዳሪነት፣ ወደ ተለያየ ህይወት የሚገቡት በዚህ በኩል የገባው መንፈስ ነው። በዚህ በኩል የገባው፣ አንዳንዱ ደግሞ ፈልጎት ነው የሚያደርገው። ፈልገን ደግሞ ያደረግነው፣ ፈልገን ውስጣችን ያስገባ ነው፣ ለዝሙት ብለን፣ ለመስተፋቀር ብለን፣ ሰዎችን ለማጥመድ ብለን ያደረግነው ደግሞ እድሜ ዘመናችንን ሲያማቅቀን፣ መከራችንን ሲያሳየን ይኖራል ማለት። ለምን? ፈልገነው ስላስገባን ማለት ነው። ፈልገነው ያስገባ ነው ስለሆነ ማለት ነው። ይናበባሉ። በነገራችን ላይ ንቅሳት የተደረገበት ሰውና ንቅሳት ያደረገ ሰው ከሌሎች ሰዎች ጋር እርስ በርሱ መናፍስቱ ይናበባል። እዚህ ጋር እያልኳችሁ ያለሁት በምትነቀሱበት መንገድ፣ በተነቀሳችሁበት ንቅሳት መሰረት መናፍስቱ በዛ በኩል ይገባሉ። አስቡት። የልብ ቅርጽ የሚነቀሱ ሰዎች አሉ። ብዙ ጊዜ ለመስተፋቅር ከሚጠቀሟቸው ንቅሳት መንገዶች አንዱ የልብ ቅርጽ ያለው ምልክት ነው። የመስቀል ምልክትም አንዳንዱ ያደርጋሉ። ስለዚህ እንደዚህ አይነት ነገሮችን የተደረጉ በዚህ መንገድ ሰዎች በመስተፋቅር መንገድ ውስጥ ወይም ደግሞ በዚህ በንቅሳትና በተለያየ መንገድ ሰዎች ይጠመዳሉ ማለት ነው። እስቲ ወንድማችን የተቸገረበትን ጉዳይና ያገኘውን መፍትሄ ደግሞ የእሱን ድምፅ ደግሞ እንስማና አንዳንድ ወሳኝ ነገሮችን ደግሞ እንመለከታለን። ወደ ቪዲዮ በቀጥታ እንሄዳለን።
እዚህ ከመምጣቴ በፊት ከ2 ቀን በፊት በህልሜ ታዩኝ እርሶ ጸበል ሲረጩኝ እና በመሀል ጮህኩኝና ባለቤቴ ምን ሆነ ነው አለችኝ።
መታለች ባለቤት?
የለችም፣ ኖርዌይ ነው ያለችው። ከዛ አባ ግርማ ጸበል ሲረጩኝ እና ሰዎች እጄንና እግሬን ሲይዙኝ አየሁኝ። ለዛ ነው እንትን የሆንኩ እና እኔ እርስዎ እዚህ መኖሩን አላወቅኩም። አጋጣሚ ነው የመጣሁት። ሮማ ላይ ግን ተገናኝተን ነበር መንገድ ላይ ያስታውሱት።
መንገድ ላይ ያው።
እግዚአብሔር ያኖርልን አባ፣ እድሜ ይስጥልን።
አይዞህ፣ የሚገርም ነው። እዚህ እንዴት መጥተህ ነው ያገኙ?
እኔ ለሆነ ስራ ነው የነበረ የመጣሁት እና ኤርፖርት ላይ ሌሎች ሀበሾች ያገኘሁኝ። ከዛ መቁጠሪያዬን ሲያዩ መምህር ግርማ ጋር ነው ወይ የምትሄደው አሉኝ። የት ናቸው እንዲህ አልኩኝ። ሚላን ናቸው እኮ አሉኝ። ከዛ ወዲያው ህልሙን click አረኩኝ። ይህ ህልም ያሳየኝ እንዳው እግዚአብሔር ሊምረኝ ነው እንዴ ብዬ።
በህልምህ ቀድማ አይተው ነበር?
ከ2 ቀን በፊት በህልሜ እርስዎ ታዩኝ እና ቤተ ክርስቲያን ልጆች ሄጄ ቤተ ክርስቲያን እሄዳለሁ፣ ግን እኔ ቤተ ክርስቲያን መግባት አልችልም። እነሱን አስገብቼ መኪና ውስጥ ቁጭ እላለሁ 2 ሰዓት 3 ሰዓት ሙሉ።
ለምን?
እሺ አይለኝም። መግባት አልችልም ቤተ ክርስቲያን።
4000 መንፈስ ይዞ እንዴት ይግባ? የማምለክ መብቱን አጥተዋል። ሌሎች እናመልካለን እያሉ የሰው ህይወትና የሰው እድል፣ የሰው ታሪክና የሰው ዓላማ እያዛቡ ይኖራሉ። ሰውን ሲያሙና ነገር ሲያስተምሩ ይኖራሉ። የነገር ትምህርት ቤቶች አሉ በቤተ እግዚአብሔር። ዛሬ ቤተ ክርስቲያንን የሚያውካት፣ ቤተ ክርስቲያንን መንፈሳዊ ነጻነቷንና ጸጋዋን ያሳጧት እርም የሆኑ ሰዎች በነገር የተሞሉ ቅድሚያ ቦታውን ስለሚይዙት ነው። ቤተ እግዚአብሔር ውስጥ ቅድሚያ ልክ እንደዛ እንደ ቀድሞው በአዲስ ኪዳን መግቢያ ላይ እንዳለው ፈሪሳውያን ቦታውን ይይዙና የግል ሀብታቸው የግል ቤታቸው የሚያደርጉበት አጋጣሚም ሰፊ ነው እና አደገኛ የሆነ ወቅት ላይ ነው ያለነው። ክርስቲያኖች ከማንኛውም አሕዛብ በላይ አደገኞች እየሆኑ ነው የመጡት። በጣም አደገኞች። በህልሙ አይቶ ነው እንግዲህ። ለምን በህልም አሳየኸው በልና ደግሞ እግዚአብሔርን ተጣላ፣ ከሱ ጋር ተጣላ በል። አስቀድሞ አሳየው፣ አመቻቸና መንገዱን አስተካክሎ አመጣየው። እንግዲህ
እግዚአብሔር አመስግኑልኝ እንጂ ባለቤቴ ቤት ራሱ አንድ ክፍል ለይታ እምነት፣ ጸበል፣ ሁሉም የታቦት ስዕል ምናምን አድርጋ ያንን ክፍል እግሬ መርገጥ አልችልም፣ ብፈልግም መግባት አልችልም፣ እንትን ይለኛል።
ጠዋት ተነስቼ ገና እኔ እንደገለጥኩ ደሜ ይፈላል። ንዴት፣ ጭራሽ የ serial killer ነፍሰ ገዳዮች ጠዋት ተነስቼ የእነሱን እንትና ያለሁ፣ ስተኛ የእነሱን ታሪክ እየሰማሁ ተኛለሁ። የእሷንም ነገር ያየሁ ሁሉ ግን እምነቱ አለኝ። ወላጆች ጥሩ ጥሩ ክርስቲያኖች ናቸው። እግዚአብሔር እንዳው ይርዳኝ፣ ወደ እሱ ይመልሰኝ። እግዚአብሔር አመስግኑልኝ።
ያው እኮ አንተም እኮ እዚህ ጋር ባለ ሳንጃውን ነው የሳልከው። Serial killer ኡ ያው አንተ ጋር እኮ አለ። እባቡ፣ ዘንዶ፣ ምኑ፣ የአንበሳው ነብሩ ምናምኑ አለ።
ቀረ የለም። አውቃለሁ፣ አውቃለሁ። ልጅነት ነው። አረ ነው ለምን
ስንት ዓመት ነው ከተነቀስከው?
ወደ 10 ከምናምን ዓመት ይሆናል።
ይኸው እንግዲህ 10 ምናምን ዓመት ሙሉ ገንዘብህ አልተባረከም።
አይ ምንም እሰራለሁ በቀን 16 ሰዓት፣ 14 ሰዓት፣ አንድ ብር ግን የለኝም። የት እንደሚሄድ አላውቅም።
የት እንደሚሄድ አታውቅም?
አላውቅም። ይጠፋል።
በጣም ያሳዝናል። ይኸውላችሁ እንዲህ አይነት ዓለም ነው የምንመራው እና መዳን አያስፈልገንም። ገና ብዙ አልገባንም። ገና ብዙ አልተረዳንም። ክፋት ብዙ ነገር ከልክሎብናል። ልብና የውስጥ ክፋት ብዙ ነገር እንዳናውቅ አድርጎናል። ቅንነቱን ከህይወታችን ሙጥጥ አድርጎ በቃ ዝርክርክርክርክ ያለ መያዣ መጨበጫ የሌለው ነገር ውስጥ ገብተን ድንብርብራችን ነው የወጣው። በደንባራ በቅሎ ቃጭል ተጨምሮ የምንባለው እኛ ነን። እና አይ ችግር አለብን። በል በርታ፣ ይዞ።
እሺ፣ እግዚአብሔር ይስጥልኝ።
አይገርምም ግን ህልሙና አሁን ድርጊቱ አይገርምም?
አዎ፣ እግዚአብሔር አየልኝ። ልቤ ንጹህ ነው፣ ክፋት የለኝም። Just I mean መንገድ ሳትኩኝ፣ ከእግዚአብሔር ራቅኩኝ በራሴ ሰዓት። እሱ ነው ችግሩ። አዎ፣ ጸሎት ያድርጉልኝ።
በቃ ይሄ horror ምናምን ይቅርብ።
አይ ቀርተዋል፣ እሱማ ቀርተዋል።
በል በርታ፣ በል በል።
እግዚአብሔር በእውነት ስሙ የተመሰገነ ይሁን። እንግዲህ ወንድማችን የራሱን ያለፈበትን ነገር በዚህ መንገድ ይናገረናል። ዛሬስ እኛ ስንቶቻችንን በዚህ መንገድ እያለፍን ያለ ነው? ስንቶቻችንን አውቀን የሚሆን ሳናውቀው በልጅነት እድሜያችን ባደረግናቸው ንቅሳቶች ዛሬ መከራችንን እያየን ያለ ነው? ብዙዎቻችን ውስጣችን ባለው መንፈስ ግፊት አንጻር መተን ሰውነታችን ለምንነቀስም ሰዎች ጭምራለን። እንዳልኳችሁ ቅድም አንዳንዶች በተለያየ መንገድ ለመስተፋቅር፣ ለሀብት፣ ለዝና ብሎ የሚነቀሱ ሰዎች አሉ። አንዳንዱን ደግሞ መንፈሱ ራሱ ከውስጥ ሆኖ ይነቅስና ሌላ መንፈስ መግቢያ መንገድ ደግሞ አድርጎ ያስቀምጣል። እንግዲህ አሁን በዚህ ቪዲዮ ላይ እንደተመለከታችሁት የወንድማችን በጣም ብዙ አይነት ንቅሳቶች በሰውነቱ ላይ አሉ። በጣም የሚገርመው ዘንዶ ሁላ ተነቅሷል። ሰውነቱ ላይ ዘንዶ ተነቅሷል። እባብ ማለት ነው፣ በዘንዶ የሚመሰል። እንደዚሁም ደግሞ ሳንጃ ወይም ጎራዴ ተነቅሷል። አንበሳ አለበት። ሌላው ደግሞ ከአውደ ነገስትና ከኮከብ ቆጠራ ጋር የተገናኙ ንቅሳቶች ጭምር አለበት። ማለት ሊብራ የምንላቸው የተለያዩ የንቅሳት አይነቶች ከ12ቱ ኮከቦች መካከል ውስጥ የሚመሰሉትን በምንድን ነው ይሄ እንደ ሚዳቆ አይነት፣ በሚዳቆ ወይም ደግሞ በዋሊያ አይነት በሚመሰል እሱን አይነት ጭምር ተነቅሷል ማለት ነው። አስተውሉት ውድ ቤተሰቦቼ፣ ንቅሳቱን በተነቀሰን ቁጥር የተነቀስነውን የንቅሳቱን ማንነትና ባህሪ መንፈሱ ያዋርሰናል። ለምሳሌ አንድ ሰው አሞራ ልቡ ላይና ደረቱ ላይ ቢነቀስ የዛን የአሞራውን ማንነትና ባህሪ ነው የሚያገኘው። ልክ እንደ አሞራ ከቦታ ወደ ቦታ የሚሽከረከርና አንድ ቦታ አርፎ የማይቀመጥ፣ ሲሽከረከርና ሲዞር እድሜ ዘመኑን የሚጨርስ፣ ምንም አይነት ነገር በሕይወቱ ሳይሰራ እንዲያሳልፍ ያደርገዋል ማለት። ለምን? ይህ ነገር ዝም ብሎ የመጣ ጉዳይ አይደለም። አንድም ከአውደ ንግስትና ከኮከብ ቆጠራ ጋር የተገናኘና የመናፍስት አሰራር ስላለበት ብዙ ሰዎች ይህንን ጉዳይ አይረዱትም። ዛሬ ዘመናዊነት ነው፣ ዛሬ እውቀት ነው። በጣም በቃ ገንዘብ ያላቸው ሰዎችማ በተለይ በቃ ከነሱ ውጪ ማንም እዚህ ምድር ላይ ምንም ምኖርም ያለው እንኳን አይመስላቸውም። በቃ እነሱ ብቻ ያንን ዓለም የሚመሩት ያህል እስኪሰማቸው ድረስ ያደርጋቸዋል ማለት ነው። ለምን? መንፈሱ የሚሰጣቸው ማንነት ነው። እነሱ አልተረዳቸውም ይህንን ጉዳይ። ዛሬ ባህሪያችን፣ አካሄዳችን፣ እንግዲህ አሁን ወንድማችን ሲናገር ከሚስቱ ጋር ሁላ እንደማይግባባና እሳት በቃ የሆነ ደሜ ይፈላል ብሎ ይናገራል። ብዙዎቻችን እንደዚህ እንላለን አይደል? ደሜን አፈላሁ፣ ደሜን አፈላሽው እንላለን። ለምንድን ነው እንደዚህ የምንለው? ውስጣችን የተቀመጠው የደም መንፈስም ጭምር ስላለ ነው ማለት ነው። ደምን የሚፈልግ፣ መጣላትን፣ መጨቃጨቅን የሚፈልግ መንፈስ ስላለ ነው ማለት ነው። በጣም ከገረሙኝ ነገሮች እዚህ ጋር የጸሎት ቤት ባለቤቱ አዘጋጅታ ባለቤቱ ትጸልያለች፣ ትሰግዳለች። እዚህ ጋር የመንፈስ ቅዱስ ምሪት ራሱ እንዳለ የምታውቁት ለዚህ ነው። የፈለገ በቤታችሁ ውስጥ መከራና ችግር ቢኖር አንዲት ትንሽዬ የጸሎት ቦታ ላይ ሆነ ኖሯችሁ በዛች ቦታ የምትጸልዩ የምትንበረከኩ ከሆነ የትኛውንም መንፈስ በቤታችሁ ውስጥ ማንበርከክ ትችላላችሁ። የትኛውን መንፈስ በቤታችሁ ውስጥ ማንበርከክ ትችላላችሁ። ስለዚህ ባለቤቱ ትጸልይ ትሰግድ ስለነበረ የጸሎት ቤቱን በር መርገጥ አልችልም አለ። አያችሁ፣ ተመልከቱ እንግዲህ ትንሿ ቤተክርስቲያን የምትባለው ይህች ነች። ውድ ቤተሰቦች፣ በትንሿ ቤተክርስቲያን ውስጥ የምናደርገው፣ በትልቁ ቤተክርስቲያን ውስጥ በቤተ መቅደስ ውስጥ የሚደረጉ ድርጊቶች በሙሉ ከስጋውና ደሙ ውጭ ያሉ ነገሮች በትንሿ ቤተክርስቲያናችን ይደረጋል። ስለዚህ ይህን ስናደርግ ቤታችን የተባረከ የተቀደሰ ይሆናል። እዛ ቦታ ላይ የእግዚአብሔር ስም ይጠራል፣ የቅዱሳኑ ስም ይጠራል። ስለዚህ ሰይጣን ዲያብሎስ ያንን ቦታ መርገጥ አይችልም ማለት ነው። አስባችሁታል? ስለዚህ የጸሎት ቦታ የሚያስፈልገን ለዚህ ነው። አባታችን መላከ መንክራት እድሜ ዘመናቸውን ሲያስተምሩን የነበሩት ደግሞ ይህንን ነው። በጣም ብዙ ብዙ ሰዎች መማር የሚችሉት ትምህርት ነበር። ዛሬ አባታችንን በተለያየ መንገድ ሰዎች ሲያሳድዱት እንመለከታለን አይደል? በተለያየ መንገድ። ነገር ግን ይህንን የዲያብሎስ አሰራር፣ ይህንን የመናፍስት አሰራር ነው። ይህንን ጠላታችንን እንዴት እንደምናሸንፍ ነው አባታችን ሲያስተምሩ ነው የነበሩት። ስለዚህ መናፍስት በተነቀስንባቸው ንቅሳቶች መንገድ ወደ ውስጣችን ይገባል። አንዳንዱ ፈልጎት ያደርገዋል። አንዳንዱ ደግሞ ሳያውቀው በመንፈሱ ምሪት ሄዶ ሰውነቱን ተነቅሶ ሙሉ የማይሆኑ ንቅሳቶች በሰውነቱ ላይ ይነቀሳል። ስለዚህ ሴቶችን ዘማዊ አድርጎ ሴተኛ አዳሪ በማድረግ ወደማይሆን ሕይወት ውስጥ ይዞ ይገባል ይህ መንፈስ ማለት ነው። በተለይም ከልጅነታቸው እያለማመዳቸው ይመጣና ልክ ወደ 18 ወደ 19 አካባቢ ሲደርሱ ወደማይሆን ሕይወት ውስጥ ያስገባቸዋል። ድንግልናቸውን እስከሚያጡ ድረስ ሕይወታቸውን ወደማይሆን ሕይወት ውስጥ አስገብቷቸው በመከራና በችግር ውስጥ እንዲያልፉ ያደርጋቸዋል ማለት ነው። ወንዶችንም እንደዛም ግብረ ሰዶም በማድረግ ሌዝቢያን በማድረግ ወደማይሆን ደረጃ ደርሶ በመከራ ያሳልፋቸዋል ማለት ነው። እና እግዚአብሔር በእውነት ሁላችንን የሚርዳን ቤተሰቦቼ መጠንቀቅ አለብን። ይህንን ትምህርት ለወዳጅ ለጓደኛ አድርሱ። በተለይም በንቅሳት ተነቅሰው እስካሁን ድረስ ምንም አይነት ነገር ላላደረጉ ሰዎች አስተላልፉላቸው። ንስሐ መግባት ያስፈልጋል። ውድ ቤተሰቦቼ መጽሐፍ ቅዱስ በደንብ አድርጎ ይከለክለናል። ሰውነታችን የእግዚአብሔር ቤተ መቅደስ ነው። ሰውነታችን ላይ እንደፈለግን የማይሆኑ ድርጊቶችን የምናደርግ፣ በኃጢአት እንዲወድቅ በማይሆኑ ድርጊቶች እንድንገኝ የምናደርገውን ነገር አቁመን ወደ እግዚአብሔር በንስሐ ልንመለስ ይገባል። እዚህ ቪዲዮ ላይ እንግዲህ እንደተመለከታችሁ ወንድማችን አባታችንን በህልሙ አይቶት ነው የመጣው። በጣም የሚገርም እኮ ነው ውድ ቤተሰቦቼ። ህልም እንግዲህ መንፈሳዊ ህልም የሚባለው እንደዚህ ነው። በህልሙ አባታችን ሲያጠምቃቸው መስቀል ሲያሳልመው ተመለከተ። በአካል ደግሞ በተግባር መጥቶ አደረገው ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ለሁላችንም የምንፈታበትን ቀን፣ ከአጋንንት ከመናፍስት ስራት ነፃ የምንሆንበትን ቀን እግዚአብሔር አምላካችን ያድለን በእውነት። ስለዚህ በየትኛውም አይነት ፈተና ውስጥ የምንገኝ ሰዎች፣ በየትኛውም አይነት የመናፍስት ፈተና ውስጥ የምንገኝ ሰዎች አይዟችሁ፣ ሁላችሁም በርቱ። እግዚአብሔር በአንዷ ቀን ባላሰብናት ባልጠበቅናት ቀን እግዚአብሔር ተአምር ይሰራል በሕይወታችን ውስጥ። እግዚአብሔር ባልጠበቅነው ባላሰብነው ጊዜ እግዚአብሔር ትልልቅ ታምራትን ይሰራል። አስቡት ውድ ቤተሰቦቼ፣ በጣም ብዙ የማናወራቸው ነገሮች አሉ። በጣም ብዙ የማንናገራቸው ነገሮች አሉ። እግዚአብሔር የሚሰራቸው ስራዎች ማለት ነው። ነገር ግን የምናወራባቸው ጊዜና ሰዓት ሲመጣ የምናወራቸው ነገሮች ይኖራሉ። በተለይም የጸሎት ቤት አዘጋጅታችሁ ስትሰግዱ፣ ስትጸልዩ፣ አብራችሁ በጋራ ስትጸልዩ፣ ስትንበረከኩ የማይገለጡ የማይታዩ ነገሮች የሉም። ስለዚህ ውድ ቤተሰቦቼ የጸሎት ቦታ የሌላችሁ፣ በተለይም በጣም ትልልቅ ቤት ኖሯችሁ አንዲት የጸሎት ቦታ ማዘጋጀት ያልቻላችሁ ሰዎች እባካችሁን አዘጋጁ። እባካችሁን አዘጋጁ። ልጆቻችሁ ገብተው በዛ የጸሎት ቦታ ላይ ቅዱሳን ስዕላትን እየሳሉ እየተሳለሙ ራሳቸውን በመንፈሳዊ መንገድ እንዲያበረቱ፣ አንድም ደግሞ በውስጣቸው ያለው መንፈስም እንዲሸነፍ እንዲወድቅ የሚያደርግ ትልቅ መንገድ ነው። ልጆቻችን መንፈሳዊ ሕይወትን እንዲማሩ የምናደርገው በዚህ መንገድ ስለሆነ ማለት ነውና እባካችሁን በጣም በጥንቃቄ ልንጓዝ ይገባል። ውድ ቤተሰቦቼ ይህንን ማድረግ ከሁላችንም ይጠበቃል። ልጆቻችንን መልካም ነገራትን ለሕይወታቸው ለነፍሳቸው የሚጠቅማቸውን ነገሮች እናስተምር እንጂ ለዓለማዊ ትምህርት እንደምትጨነቁት ሁሉ በመንፈሳዊ ሕይወትም ልጆቻችን እንዲሄዱ ልናደርግ ይገባል። የመጀመሪያው ለልጆቻችን ትምህርት ቤቶች እናትና አባት ናቸው። ልጆቻችን በዛ መንገድ ሊያድጉ ይገባል። ልጆቻችን ስለ እያንዳንዷ ነገር ተረድቶ ከመጡ ካደጉ በኋላ ንቅሳት ኃጢአት እንደሆነ ያውቃሉ። ዘፈን ኃጢአት እንደሆነ ያውቃሉ። መጥፎ ነገር ከቤተክርስቲያን ስርዓትና ድርጊት ውጭ የሆኑ ነገሮች በሙሉ ኃጢአትና መደረግ የሌለባቸው ነገሮች እንደሆነ ያውቃሉ። ለምን? እናትና አባት የመጀመሪያ ትምህርት ቤት ስለሆኑ ማለት ነው። ያንን ነገር ነግረን ልጆቻችን ካሳደግን ልጆቻችን በዛ መንገድ ውስጥ ያድጋሉ፣ ይሄዳሉ ማለት ነውና ይህንን ውድ ቤተሰቦቼ ሁላችንም ልናደርገው የሚገባውና ልንጠነቀቀው የሚገባ ነገር ነው። አስተውሉ ውድ ቤተሰቦቼ። ስለዚህ በዚህ መንገድ ውስጥ ከሄድን ብዙ ነገር እናገኛለን፣ ብዙ መጠቀም የምንችለው ነገርን እንጠቀማለንና እግዚአብሔር በእውነት ሁላችንን የሚጠብቀን። እንግዲህ ልክ ወንድማችን እንደተፈወሰው እንደዳነው እኛንም እግዚአብሔር አምላካችን ይፈውሰን። በንቅሳት በተለያየ መንገድ የምትፈተኑ ሰዎች አስተውሉና አዳምጡ። ንቅሳት የተነቀሳችሁ ሰዎች ዛሬ በተለያየ መንገድ ዘማዊ የሆናችሁ በዝሙት ሕይወት በተለያየ ነገር የምትፈተኑ ሰዎች አላችሁና ይህንን ቪዲዮ ካዳመጣችሁ ራሳችሁን ተመልከቱ። ራሳችሁን በደንብ ተመልከቱ። ስለዚህ ለሀብት ለዝና ብላችሁም ለመወደድ ብላችሁ በሰዎች ዘንድ ተቀባይነት ለማግኘት ብላችሁ ያደረጋችሁ ሰዎች አንድ ያልተረዳችሁት ነገር እናንተ በንቅሳት ብላችሁ በሳባችሁት፣ ሰዎችን ለማጥመድ ብላችሁ ባደረጋችሁት መንገድ ግን የተለያዩ መናፍስቶችን ሸምታችሁ ይዛችኋል፣ ሸምታችሁ ወደ ውስጣችሁ አስገብታችኋል። ስለዚህ ይህ የማይጠቅም ነገር ነው፣ ይህ የማያዋጣ ነገር ነውና ወደ እግዚአብሔር መመለስ ይሻላል። ከእግዚአብሔር ጋር መያያዝ ይሻላል። እግዚአብሔርን ይዞ ብኖረንም ባይኖረንም ከእግዚአብሔር ጋር መኖር የተሻለ ነው። እግዚአብሔርን መያዝ አያከስርም። ውድ ቤተሰቦቼ፣ ከእግዚአብሔር ጋር መኖር በረከት እንጂ ማጣት አይደለም። ውድ ቤተሰቦቼ፣ ሌላው ቀርቶብን የዓለም ግሳንግሱ ሀሳብ ሁሉ ነገር ቀርቶብን እግዚአብሔርን መያዝ የተሻለ ነው። ውድ ቤተሰቦቼ፣ ስለዚህ ልንነቃ ይገባል። ይህንን ቪዲዮ እንግዲህ ይህ ወንድማችን እንደዚህ እየተጨነቀ እንባ በእንባ ሆኖ እየተናገረ ነው አይደል? ነገር ግን የኛ አገልጋዮች በዚህ ወንድም አሁን ቪዲዮ ይስቃሉ፣ ያላግጣሉ፣ ድራማ ይመስላችኋል፣ script ተጽፎ የቀረበ ይመስላችኋል፣ ወይም ደግሞ ሰዎችን ለማሳየትና ለሆነ ነገር ተብሎ ተቀርጾ የተለቀቀ ይመስላል። ግን ይህ ቪዲዮ በጣም ብዙ ሰዎችን የሚያስተምር ቪዲዮ ነው። እኔ በጣም ብዙ ጊዜ ደጋግሜ የተመለከትኩት ቪዲዮ ነው። ይህንን ቪዲዮ እኔ ከስንት ዓመታት በፊት ያየሁት ቪዲዮ ነው። ስለዚህ በጣም መጠንቀቅ ያለብን ጉዳይ ነው። በጣም መንቃት፣ መረዳት፣ በዚህ ዘመን ላይ ማወቅ ያስፈልጋል። ዘመኑን ዋጅተን በዘመኑ መንቀሳቀስ ያስፈልጋል። ዘመኑ የሚያስፈልገንን መንገድ መከተል ያስፈልጋል። አስቡት ውድ ቤተሰቦቼ፣ ዓለም የሚሰጠንን ነገር ብቻ ተቀብለን የምንሄድ ከሆነ፣ የእግዚአብሔርን ቃልና ትእዛዝ የማንሰማ ከሆነ መጨረሻችን ከባድ ነው የሚሆነው። ስለዚህ በዛ መንገድ ውስጥ ለመሄድ ደግሞ ከእግዚአብሔር ምሪትና ከእግዚአብሔር አካሄድ ውስጥ ላለመውጣት ዘወትር አቅማችን በፈቀደው መንገድ መልካሙን ነገር ለማድረግ መትጋት ያስፈልጋል። በቃ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። በመጀመሪያ የተጠየቅነው ይህንን ነገር ነው። ሌላው ሀብቱ፣ ዝናው ምናምን የምንላቸው ነገሮች ከኋላ የሚከተሉ የሚመጡ ነገሮች ናቸው። በዚህ ምድር ላይ ሲጀመር የሚያስፈልገን ዝና፣ ሀብት ምናምን አይደለም። እኛ የተፈጠርንበትን ዓላማ ግን ከረሳን መጨረሻችን ከባድ ነው የሚሆነው እና እግዚአብሔር አምላካችን በእውነት ሁላችንን የሚርዳን፣ ያስተማረን፣ የመከረን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን በእውነት ስሙ የተመሰገነ የተወደሰ ይሁን። በቀጣይ ደግሞ በሌሎች ርዕሰ ጉዳዮች በሌሎች ቪዲዮዎች እንገናኛለን። እግዚአብሔር አምላካችን ሁላችንንም ያግዘን። በድጋሚ እንኳን ለጾመ ማርያም ለፍልሰታ ማርያም በሰላም አደረሳችሁ። እንግዲህ ጾሙን የሰላም የፍቅር የበረከት ያድርግልን። በዚህ ጾም ብዙ ነገር የሚፈቱልን፣ ብዙ ነገር የምናገኝበት፣ የተዘጋው የሚከፈትበት፣ የተበላሸው የሚስተካከልበት ያድርግልን። የማምላክ የወላዲት አምላክ የቅድስት ድንግል ማርያም ረድኤት በረከቷ ቃል ኪዳኗ በሁላችን ላይ ይደርብን። ይቆየን። አሜን።